السلام عليكم ورحمة الله وبركاته። ውድና የተከበራችሁ የሽታቲ ቤተሰቦች እንዴት ናችሁ? ሰላም ናችሁ? እኔ ጋር ሁሉ ሰላም ነው። አላህ ሱብሃነሁ ወተዓላ በያላችሁበት ሰላማችሁን ያብዛልኝ ያልኩኝ እንደተለመደው በአዲስ ቪዲዮ መጥቻለሁኝ። መግቢያ ላይ ያያችሁትን ቪዲዮ እባካችሁ እህቶቼ ማለት ነው ራሳችሁን አሳምራለሁ ብላችሁ አደጋ ላይ እንዳትወድቁ ከዚህች ሴትዮ መማር አለባችሁ ማለት ነው። ግዴታ እናንተ ላይ እስከሚደርስ አትጠብቁ። ምን እንደሆነች እነግራችኋለሁኝ። በመጀመሪያ ግን ቪዲዮን like፣ share አድርጉት። መምጣታችሁ ካልቀረ like ኳን እስኪ ጠቅ አድርጓት ስለማይከፈልባት ማለት ነው። Like የምታደርጉኝ ደግሞ አላህ ከጀሀነም እሳት ይጠብቅልኝ ያልኩኝ ወደ ቪዲዮ አልፋለሁ ማለት ነው። እንደነገርኳችሁ አብዛኛው ጊዜ እኛ ሰው ያደረገ ነገር ሁሉ ያምረናል። እንዲሁም ደግሞ ራሳችን ለማሳመር ብለን ካለን ነገር ለመጨመር ውበት ለመጨመር ብለን ስናደርግ መጨረሻ ላይ ግን ራሳችን አደጋ ላይ ይጥለናል ማለት ነው። ከዚህም በፊት ነግራችኋለሁኝ። አንዲት እህቴ ሂና ተቀብታ ያጋጠማትን ነገር ተናግሬያችኋለሁኝ። አሁን እቺ ሴትዮ ያጋጠማት ነገር ምን እንደሆነ ታውቃላችሁ? እንደ ማንኛውም ሰው ራሷን ለማሳመር ባደረገችው ነገር ነው ይሄ ነገር ያጋጠማትና እባካችሁ እህቶቼ ራሳችሁን ጠብቁ ማለት ነው። አንዳንድ ጊዜ የምንጠቀማቸው ነገሮች ከራሳችን ከጤናችን ከቆዳችን ጋር ካለብን ችግር የተነሳ ያ ነገር ደግሞ እነዛን ደግሞ አሲድ ነገር የሆነ በቃ ከበሽታ የሚያስከትሉብን ነገሮች ስላሉ ራሳችሁን ጠብቁ ማለት ነው። እኔም ከዚህ በፊት ያጋጠመኝ ነገር ስለሆነ ጀማይ ላይም ደግሞ ጓደኛዬ ላይ ያጋጠማት ነገር ስለሆነ ማለት ነውና እቺ ሴትዮ ያጋጠማት ነገር ቅንድቧን ለማስተካከል ብላ ባደረገችው ነገር ነው ይሄ ነገር የገጠማትና ፊቷ እስከ አይኗ እስከ መጥፋት ድረስ ፊቷን በቃ እንዳለ ብጥብጥ ብላ ፊቷ ብቻ ሳይሆን ጭንቅላቱ እንዳለ ገላው በሙሉ ነው ቁስል በቁስል የሆነችው እንዳለ በቃ ታውቃላችሁ። ዘይት እንትን ሲፈስባችሁ ወይም ደግሞ እሳት ሲያቃጥላችሁ እንዳለ ቆዳችሁ ውሃ እንትን ይላላ፣ ውሃ ይቋጥራል አይደለ? እንደዛ ነው ፊቷ ራሱ አይኗ እንዳለ ውሃ ያቃጠረው ማለት ነው። አስባችሁታል? ሙሉ በሙሉ ሙሉ ፊቷን አይታችሁታል። እንግዲህ መግቢያ ላይ እንዳለ ነው የቋጠረው። ይሄም ደግሞ ምንድነው ሂና የምንቀባቸው ሂናዎች አንዳንዱ ኬሚካል ነገር ስላላቸው ራሳችን ላይ በሽታ ያመጡብናል እና ጥንቃቄ አድርጉ። ወላሂ ነው የምላችሁና አንዳንድ ሰዎች ይስማማቸዋል፣ አንዳንድ ሰዎች ደግሞ አይስማማቸውም። እንትን ሀሰስያ ማለት ምንድን ነው በእኛው ሀሰስያ በቃ እንትን ሀሰስያ ያለበት ሰው ያንን ሂና አሲድ ወይም ደግሞ ኬሚካል ያለበትን ሂና ራሱን ስትጠቀሙት ምን ያደርጋችኋል? ያ ኬሚካል ደግሞ ከእናንተ ቆዳ ላይ ማሄድ ስለማይችል በሽታ ስለሚያስከትልባችሁ ተጠንቀቁ ማለት ነው። ብዙ እህቶቼ ጥቁሩን ሂና ታውቁታላችሁ። ብዙ ጊዜ ውጭ ላይ ከወጣን ቅንድባቸው የሚሰሩ አሉ። እጃቸው ላይ ቆዳቸው ላይ እጃቸውን እንትን በቃ ለማማር ብለው የሚያደርጉት ነገር ነው እና ያንን ሂና ነበረ ቅንድቧ ላይ ያደረገችው ማለት ነው። ቅንድቧ ሁለቱም ቅንድቧ ብቻ ነው ሂና ያደረገችውና ከዛ ምን አደረገ ያ ነገር በማታ ላይ ያንን ተቀብታ ትተኛለች ማለት ነው። አስባችሁታል? ያንን ተቀብታ ከዛ በኋላ ከያዘላት ወደ ጥቁርነት ከተቀየረ በኋላ ምን አደረገች? ያንን ጠርጋ በቃ ምን ብላ ሰላም ሆና ተኘች። ጠዋት ስትነሳ ግን ፊቷን ስታይ በቃ አይኗን መክፈት ነው ያቃታትና አይኗን መክፈት አቅቷት እንዳለ አይኗ ድፍንፍን ብሎ የተደፈነው ምንድን ነው አብጦ ማለት ነው። እና አይታችሁታል መግቢያ ላይ እና እንደዛ ሆኖ አገኘችው። መጨረሻ ላይ ግን ሌሎቹም ሰዎች እንዲጠነቀቁ ብላ ቪዲዮ ሰርታ ነበረ ማለት ነው። ያንን ቪዲዮ ደግሞ ሙዚቃ ስላለበት ድምፁን እንትና silent ስላደረግኩት ነው። እሺ ይቅርታ አድርጉልኝና ሙዚቃው copyright ስለሚይዘኝ ማለት ነውና ይሄ ነገር ደግሞ ከዚህ በፊት ቤታችን ላይ ጀማአ ላይ ታውቃላችሁ፣ እጃዛ ላይ የሆነ በቃ የኢድ ጊዜ የሆነ የአረፋ ጊዜ ነበረ። በአጋጣሚ ልጄም እዚህ ነበረች። ከዛ ውጭ ወጣን፣ ኑ ሂና ልስራችሁ አለች ሴትዋ። እንትን ሱቅ ላይ ስትንቀሳቀሱ ካያችሁ ሂና ልስራችሁ ብለው ይጠይቃሉና 5 ብር ነው ምናምን ስትል ለአንድ እጅ 5 ብር ነው ስትለን እሺ ብለን ቁጭ አለን። እኔም ከልጄ ጋር ተቀባው። እኔ ግን ምንም አላለኝም። አልሐምዱሊላሂ ረብል ዓለሚን ሀሳስያ አላመጣብኝም። ሀሳስያ አለብኝ ግን ያንን ቀን በቃ ምንም አልሆንኩም።
ጓደኛዬ ግን በቃ እንዳለ ያንን ቀን ተቀብተን ወደ ቤት ገባን። ምንም አላለም። ማታው በቃ ማሳከክ ነው የጀመራት። በቃ የሆነ እንዳለ ሂናው የነካው ቦታ እንዳለ በቃ ሽፍታ ሽፍታ በቃ ቀይ በቀይ ይሄ የሆነ ውሃ ውሃ ቋጠረ ማለት ነው። ከዛ እንዴት እናድርገው? ምን እናድርግ? መተኛት አልቻለችም። ያሳክካታል፣ ያቃጥላታል እንዳለ በቃ እንትን ሆነ ማለት ነው። ሀሳስያው እንዳለ በቃ እንትን አበጠ ማለት ነው። እና ከዛ በኋላ መፍትሄ አጣን። ወደ ሐኪም ቤት ነው ይዘናት ይሄን ነው ማለት ነው። በቃ መተኛትም አልቻለችም። በቃ ያሳክካታል፣ ያቃጥላል። ስታከው ደግሞ ያቃጥላታል፣ ስታከው ደግሞ ውሃው ይፈሳል ማለት ነው። የቋጠረው ውሃ እንደ በቃ ዘይት እንደፈሰሰባት አይነት ነው የሆነው። በቃ እንዳለ ውሃ ቋጠረ ማለት ነው። እና ራሳችንን ለማሳመር ብለን ህይወታችን አደጋ ላይ ጣልን ማለት ነው። እና አንዳንድ ጊዜ የምትቀባቸው የፀጉር እንትኖች ቀለሞች ራሱ በሽታ ያስከትላሉ። እና መጀመሪያ ማንኛውም ቦታችሁ ላይ ከማድረግ ወይም ደግሞ የፀጉር እንትን ቀለም ለመቀየር እንኳን አስባችሁም ቢሆን ትንሽዬ በቃ ትንሽ ነገር የሆነ እጃችሁ ላይ የሆነ በቃ እንትን አድርጋችሁ መሞከር አለባችሁ። በአንዴ ሙሉ ፀጉራችሁ ላይ ከማድረጋችሁ በፊት በቃ የሆነች እጃችሁ ላይ ነካ ታረጉና ትተውታላችሁ። አሳሲያ የሚያስከትልባችሁ ከሆነ ተቅሙታላችሁ። ምንም ደግሞ እንትን ምንም ማይላችሁ ከሆነ መቀባት ትችላላችሁ። ግን አንድ ሰው ቢስማማው አንድ ሰው ላይስማማው ስለሚችል ያን ቀን እኔና ልጄ ምንም አልሆንም፣ ሂናውም አላበጠምም፣ አሳስያም አልፈጠረብንም። ጓደኛዬ ላይ ግን እንዳለ ሂናው የነካው ቦታ በቃ እንድን እሳት ያቃጠላት ያክል ነው በቃ እንዳለ ውሃ ያቋጠረውና እህቶቼ የተጠንቀቁ ማለት ነው። ከዚህም በፊት አንዷ ጸጉሯን ቀለም ተቀብታ ቪዲዮ ሰርቻለሁ፣ ግን ቆይቷል። የዛሬ አመት ይመስለኛል። እንትን አድርጋ ጸጉሯ ላይ ቀለም ተቀብታ የጸጉሯ ላይ የተቀባችው የቀለም እንትን ኬሚካሉ ቆዳዋን ሲነካው ምን አደረገ? እንዳለ ፊቷን አይኗን መክፈት አልቻለችም። እንደዚች ሴትዮ ማለት ነው። መግቢያ ላይ እንዳያችኋት እንደዚች ሴትዮ ምን አደረገ? ያ ነገር ፊቷ ላይ ፊቷን እንዳለ ወረረው ማለት ነው። አበጣ ፊቷ፣ ጸጉሯ በቃ እባካችሁ ተጠንቀቁ ብላ ቪዲዮ ሰርታ ነበረ። ያንን ቪዲዮ ደግሞ እኔም ማስከተይ አምጥቼ አሳይቻችሁ ነበረ ማለት ነውና እባካችሁ እህቶቼ ተጠንቀቁ። ማንኛውም ነገር አንስታችሁ ፊታችሁም ላይ ይሁን እጃችሁም ላይ ይሁን ጸጉራችሁም ላይ ይሁን ከማድረጋችሁ በፊት ያ ነገር ከቆዳዬ ጋር ይሄዳል ወይ አይሄድም ወይ የሚለውን ነገር የሆነች ትንሽ ቦታችሁ ነክታችሁ ያ ቦታ ሀሰሲያ የሚያስከትልባችሁ ከሆነ አለመቀባት፣ ሀሰሲያ የማያስከትል ከሆነ መቀባት ትችላላችሁ ማለት ነው። ተጠንቀቁ፣ ራሳችሁን ጠብቁ ማለት ነው። አንድ ነገር ራሳችሁ ላይ ከመድረሱ በፊት ከሰው ነው መማር ያለባችሁ እና like አድርጉት። አመሰግናለሁ ስለተከታተላችሁ።